በኋላ ስልክ አገናኝና ደህንነት መስሪያ ቤት ኮሎኔል አሰፋ እባላለሁ ምናምን ብሎ በስልክ አወራኝ እና ወደ አህመድ ዲና ወደኛ ነው የምትመጣ፣ ምንም ነገር አትሆንም። የት ነው ያሉት እነ ካሚል አቡበከር ምናምን የት እንዳሉ እኔም reality ም አላውቅም። አልተያዙም ገና እነሱ ካሚል፣ አቡበከር፣ በድሩ ምናምን አልተያዙም። እነሱ የት እንዳሉ አላውቅም። ከዛ እኔን ፊቴን አሰሩኝና መኪና ውስጥ አስገብተው ይዞኝ ከተማ ያዞሩኝ ምናምን፣ የት እንደሚወስዱ ማወቅ አትችልም። ሄድኩኝ። ከዛ ገባው፣ የሆነ ክፍል አስገቡኝና ከፈቱልኝ። ወንበር ላይ አስገቡ። እንኳን ደህና መጣህ ምናምን፣ እንኳን ደህና ቆያችሁ። የት ነው ያሉት አቡበከር አለኝ። አጭር ጥያቄ፣ የት እንዳሉ ነው ያላውቅም። ቀላል አይደለም ስራ ነው የያዝነው። የት ነው ያሉ ነገር አላውቅም።
ማን ነው ይሄ መርማሪው?
ደህንነት መስሪያ ቤት ነው። ያው አንደኛው ኮሎኔል አሰፋ፣ ያው ስም ስለሚቀያይሩ ኮሎኔል አሰፋ ነኝ ምናምን ያለኝ ሰው ያለ፣ እኔ ምን የትግራይ ሰው ነኝ፣ እኛ ድሮ ሙስሊሞች ጋር አብረን እንዲያድገን ቁርአን እንትን ሲሉ ምናምን እናንተ አሁን ታከራላችሁ እንደዚህ፣ ድሮ እኮ እንደዚህ ምናምን ብሎ ቁጭ ብሎ ያወራኝ። ከዛ ምን አለ፣ ማንም ሰው ሲደውል ስልክን አንስተህ አናግር ብለው ስም ሰጡ። ማንም ሰው ሲደውል አናግር ብለው የሚደውለውን ሰው እነሱ ሊይዙ ነው። እኔ ጋር የሚደውለውን ሰው ለመያዝ የኔን ስልክ አስቀምጠው እኔና እሱ ተቀምጠናል። እንትና ከዚህ በድሩ ደወለ። ከዛ ሰላም አለይኩም አነ ደኸልቱ፣ እኔ ገብቻለሁ አልኩት። የት ይለኛል እሱ። እኔ የት ብዬ እናገራለሁ? በቃ እኔ ይህችን በአረብኛ ጣላ ገብቻለሁ አልኩት። በኋላ ላይ በዚህ ሁኔታ ውስጥ እያለ ወዲያው ተቀብለው እነሱ ደግሞ ስልክ ቁጥሩን ይጽፉና በ GPS የት ነው ያለው ብሎ እሱን ፍለጋ እዛው እኔ የተቀመጥኩበት ይሄን ያህል። ከዛ እዚህ ሰፈር ነው ያለ ብሎ ኃይል ያሰማራሉ። እንዲህ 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 ቦታ ሂዱ ብሎ አንድ ኃይል ወደዛ ይህን እየተሯሯጡ ቆየን። መጨረሻ ላይ ንገረን አውቀህ ነው የምትደብቀው ብሎ ደበደበኝ። ሌሎቹ ታውቃለህ ንገረን ብለው እዛ ቤት ውስጥ እኔን ደበደቡኝ። ቆይ ምንም ማውቀው ነገርም አልነበረም። ቢደበድቡም reality ም አላውቅም። ከዛ ቆየና ምሽት ላይ ኡስታዝ አቡበከር ደወለ። ያው ደወለና እሱ አልሰማም እና እንዲህ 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 ከከተማ መውጣት ፈልገናል፣ ምን ይመስላል? ወይስ ቅዳሜና እሑዱን ከከተማ ወጥተን ሰኞ እንሂድ? አንዳንድ ሰዎች ደግሞ ቤተሰብ እያስጨነቁ ስለሆነ ነገ ጠዋት እንሂድ እያሉ ነው፣ ምን ይሰማሃል አልኩ። ከዛ አሁንም አነ ደኸልቱ አልኩት፣ እኔ ገባሁኝ። አቡበከር የተረዳ መሰለ ወዲያው ስልኩን ዘጋ። ከዛ እነሱ ቁጥሩን ተቀበሉና የት ነው GPS ላይ ቃሊቲ ምናምን ማሰልጠኛ ጋር ነው ምናምን ምናምን፣ ቶሎ መንገድ ዘግታችሁ ጠብቁ ምናምን፣ እዚህ ቁጭ ብሎ እኔ እየሰማኋችሁ ይደውላል። ከዛ እነሱ ደግሞ ሀሳብ ቀይረው ወደ ጉርድ ሾላ እየሄዱ ነው፣ ተከታተሉ፣ ቁጥሩን እያዩ ሲም ካርዱን follow up እያደረጉ ቆየን። ማታ ላይ ቆየና ፊቴን እንደገና አስረው አስገብተው ይዘውኝ ሄዱ። ልክ መድኃኔዓለም ትምህርት ቤት አካባቢ ስደርስ ከፈቱልኝ። እዚህ ሰፈር 4 ቀን ነበራችሁ፣ የት ቤት ነው? ቤቱን ትነግረናል። ነበርን እዛ ሰፈር፣ እኔ አላውቀውም አልኩ። ቤቱን ካልነገርከን እኔ አሁን ምንድነው እዛ ቤት አህመድ ሙስጠፋ ነው የቀረው። በኋላ የሰማሁት ቢያንስ እኔ ለበድሩ ገብቻለሁ ብዬ ምልክት ሰጥቼዋለሁ ለአቡበከር። ስለዚህ እነሱንም እንትን ችግር ውስጥ ላለመጣል በሚል የተወሰነ ጊዜ አንገራገርኩ። ምሽት 4 ሰዓት ድረስ ቆየ። ወደዚህ ከዚያ ተናደው መጥተው በሰደፍ ምናምን ሽጉጥ ግንባር ላይ የደቀኑ እዚህ ነው የምንልህ ንገረን ምናምን፣ በቃ እዚህ ሰፈር ነው። ከዛ እኛ ያለን እዛ GPS የሚያዩት ደውሎ አሁን ካለንበት እነሱ የነበሩበት ስልኩን follow አድርገው ነው የተደዋወሉትን ይዘው የቱ ጋር ነበረ፣ ምን ያህል ይርቃል ያ ሰፈር፣ እዛው ላይ ላይ ነው ምናምን ይለዋል። አንተ እዚህም እንደማታውቅ ሆነ እንትን ትላለህ ምናምን ብለው እንዲህ ሲያስቸግሩ ምን ሲል almost 4 ሰዓት አለፈ። ከዛ ምን አደረጉ? በቃ አምስት ስድስት ቤቶች አሉ። ከነዚህ ቤቶች አንዱ ነው ሊነግረን ሆን ብሎ አልፈቀደም ምናምን ብለው ኃይል ይጨመርልና እያንዳንዱ ቤት እየገባን እንፈትሻለን ብለው ጥሪ አደረጉ። ይህ ሲሆን እንግዲህ ሰዎቹ ቤት ችግር ሊፈጠር ነውና እኔ ምናልባት ከነዚህ ቤቶች አንዱ ይሆናል አልኳቸው። የትኛው ነው አሉ። ምሽትም ነው፣ እኔም exactly ራሱ እንትኑ ተምታቶብኛል። ከነዚህ ሁለት ቤቶች አንዱ ይሆናል አልኩኝ። ከዛ ዘለው መግባት ፈልጉና መሳሪያ ካላቸው ብሎ ደግሞ ፈሩ። መጡና ጥበቃ አለ? አዎ ጥበቃ አለው። መሳሪያ ይኖረዋል ሳይኖሩ አይቀርም አልኩ። የበለጠ ፈሩ። ከዛ በኃይል በሩን ደብደቧን ብሎ አስከፈተው። ፈተሹ፣ ማንም ሰው የለም። የጠበቅነው እንትን እሱም ወጥተዋል። ከዛ ቤቱ ትክክል ነው፣ ማንም ሰው የለም።
ከዛ ተናደዱና እኔን ሲያንገላቱ ምን ሲሉ 6 ሰዓት ደረሰ፣ midnight ደረሰ። ወሰዱና ደህንነት መስሪያ ቤት ቴዎድሮስ አደባባይ ያለው አስገቡኝ። ፊቴን አስረዋል። እኔ ትናንትና ጾም ያለው ዛሬ ትናንት ስሁር አልበላሁም፣ አሁን ፍጡር አልበላሁም፣ ደክም ያለው ድብደባው ምኑም አለ። ከዛ ሽንት ቤት መግባት ፈልጋለሁ አልኳቸው። ፊቴን እንዳሰሩ ሽንት ቤት ውስጥ ከተቱኝና ከፈቱልኝ። ከዛ ስቀመጥ ቸርችል ቪው ሆቴል አለች አይደል? ማብራቷ ስትበራ አየሁ። ይችን የደህንነት ቢሮ ደግሞ ድሮ ጀምሮ አውቃታለሁ። በቃ እዛ ነው ያለሁት ብዬ የት እንዳለው አወቅሁ። የሆነ ክፍል አስገብተው ዘጎ። ከዛ እዚህም አንድ ስድስት ሰባት ክፍሎች አሉ።
ምግብ ይሰጡሃል?
ምግብ የለም። ድጋሚ ስንወጣ አንደኛው ሰውዬ ብር ይዣለሁ ጾመኛ ነኝ ምናምን ስል የሆነ ፍራፍሬ ቤት ረመዳን ነው ክፍት ነበርና ሚሪንዳና እቺ ቢጫ ዳቦ የምትሸጥ በላስቲክ እሷን ገዙ። እሷን በላው። በእሷ ነው እንግዲህ next day ም ድጋሜ የጾምኩት። ከዛ ጠዋት ወስዶ ማዕከላዊ ያስገቡኝ። ማዕከላዊ ሲሄድ እና አቡበከርም እዛ ተይዞ ተገናኘን ማለት ነው።